አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃዎች ይዞላችሁ ቀርቧል። ኤፋሚሊ ለዛሬ የያዘላችሁ ትኩስ መረጃዎች በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ህወሓት በመቀሌ የድሮን ጥቃት ተፈጽሞብኛል እያለ በጧት እሪታውን ሲያስነካው አርፍዷል። ከዚሁ ጋር ተያይዞ የድምፀ ወያኔ ቴሌቪዥን ማሰራጫ ጣቢያና ስቴዲዮም በበላይነሽ አመዴ አመድ መደረጉም ከቦታው የደረሰን መረጃ ያመለክታል። ከዚሁ ጋር ተያይዞ የኢትዮጵያ አየር ኃይል በዛሬው ዕለት ሰባት ስኬታማ ኢላማቸውን የጠበቁ የአየር ድብደባ አድርገዋል። ሙሉ ዝርዝሩን በመረጃችን አካተናል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶክተር ዊልያም ሩቶ በዓለ ሲመት ኬንያ ገብተዋል። በዛሬው ዕለትም በዓለ ሲመታቸው ተከብረዋል። በኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች ድብደባና እስር የተፈጸመባቸው መሆኑን ከራያ ቆቦ የሚወጣ መረጃ ያመለክታል። ከዛ በመቀጠልም በደሴ ከተማ በተላለፉ ክልከላዎች ላይ መጠነኛ የሰዓት ማሻሻያ ተደርገዋል። በዝርዝራችን አካተናቸዋል። ከዛ በመቀጠልም ዋናው ጦር አዛዥ መሸነፋቸውን አምነዋል። ዋናው ጦር አዛዥ ታደሰ ወረደ ዛሬ ከሰጡት መግለጫ የትግራይ ሰራዊት የመከላከያ እርምጃን ዓላማ የፋሽስቱ ቡድን እየታገለ ይገኛል ሲሉም መግለጫ ሰጥተዋል። ከዛ በመቀጠልና በስከ መጨረሻ ተመራጩ ፕሬዝዳንት ዊልያም ሩቶ አምስተኛው የኬንያ ፕሬዝዳንት በመሆን በዛሬው ዕለት በዓለ ሲመታቸውን አክብረዋል። ከዛ በመቀጠልና በስከ መጨረሻ የምናገኘው ወደ ሳውዲ አረቢያ ስናመራ የሳውዲ አረቢያ ባለስልጣናት የእንግሊዟ ነገስታት ኤልዛቤት ሁለተኛ ወክሎ ኡምራ ለማድረግ ወደ ቅድስቲቷ መካ የተጓዘ ግለሰብ በቁጥጥር ስር ውሏል። የዚህም ዝርዝር በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ህወሓት በመቀሌ የድሮን ጥቃት ተፈጽሞብኛል እያለ በጧቱ እሪታ እያቀለጠ ነበረም። ገጠመን እንጂ ምን ሌላ መሰለው፣ ማለቃቀስ ምን ይባላል? ነገሮች ሌላ ውሳኔ ተሰጥቶ መከላከያ ወደ ኋላ እንዲመለስ ካልተደረገ በስተቀር መቀሌ በ20 ኪሎ ሜትር ርቀት ለቀለበት ውስጥ አስገብቶ ወያኔን እንዴት ድንገተኛ ደራሽ ጎርፍ መከበቡን እንደ ድንገተኛ ደራሽ ጎርፍ መከበቡን ሲያውቀው ነው እባካችሁ እንደራደር የሚል መግለጫ ያወጣው። በየግንባሩ ያሉ አይበገሬዎች ዋጋውን እየሰጡት ይገኛሉ። ትናንትና እንዳልኩትም ዛሬ እንደተደረገውም ለዚህ አሸባሪ ቡድን ጊዜና ፋታ መስጠት አያስፈልገውም። ከሞት ፋናው ላይ ለመድረስ ኃይል በድርድር ስም ኃይሉን እየገነባና ወደ ግንባር እያስጠጋ እንደሆነም የተለያዩ መረጃዎች ያመለክታሉ። ከዛ ጋር ተያይዞ በዛሬው ዕለትም የወያኔ ድምፀ መስጫ ቴሌቪዥን ማሰራጫ ጣቢያ ስቱዲዮም በበላይነሽ አመዴ አመድ ተደርጋለች። ከዛ በመቀጠልም የኢትዮጵያ አየር ኃይል ዛሬ ስኬታማ የሆኑ ሰባት ኢላማቸውን የጠበቁ አየር ድብደባ ፈጽሟል። በመቀሌ ከተማ የሚገኘው የድምፀ ወያኔ ስቴዲየም እና ማሰራጫ ወያኔ ስቴዲየም ማሰራጫ ተደብድበዋል። እንዳይሆንም ሆኗል። ሁለት የደደቢት አንድ ታንክ 52 አመድ ተደርጓል። ሶስት በወርቄ ገበያ ላይ የተሰበሰቡ በርካታ ታጣቂዎች ከነ አመራሮቻቸው እንዳሉ አመድ ሆነዋል። አራት ተኩለሽ ወይም ማርያም ላይ ስብሰባ ላይ የነበሩ የህወሓት ታጣቂዎች ላይ ጥቃት ተፈጽሞ አመድ ተደርገዋል። አምስት በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይም የተወሰደው እርምጃ አመድ አድርጓል። በአፋር አብዓላ ግንባር የህወሓት አመራር ያለበት እና የታጠቁ ስብስብ ላይ እርምጃ ተወስዷል። ሰባት በቲኻ እየተካሄደ ባለው ጦርነት የጠላት ኃይል ቅማንት ታጣቂ ጋር በመሆን በተከፈተው ውጊያ ሙትና ቁስለኛ እየተደረጉ ሙትና ቁስለኛ እያዝረከረከ ሸሽተዋል። በዚህ በርካታ የህወሓት የቅማንት ታጣቂዎች እንዲሁም ቡድን ተደምስሰዋል። ከዛ በመቀጠልም ወደ ቀጣይ መረጃ ስናመራ ከዚሁ ጋር ተያይዞ የትግራይ የጦር አዋጊ በዛሬው ዕለት የሰጡት መግለጫ አለ። አቶ ታደሰ ወረደ ዛሬ ከሰጡት መግለጫ የትግራይ ሰራዊት የመከላከያ እርምጃ ዓላማ የፋሽስቱ ቡድን ተገዶ ወደ ሰላም እንዲመጣ ማድረግ ነው ይላሉ። ድሮ አፋጠን አፍንጫውን ይዘን የምናመጣው እኛና እኛ ብቻ ነበር፣ እንደፈለግን የምናደርገው አስገድደን እናደርገው ነበር ይሉ ነበረ። ሙሽ ይህ ብቻ ጦርነቱ አልቋል፣ ምን አለና ነው የምንደራደረውም እያሉ ሲዝቱ መቆየታቸውም ይታወሳል። አሁን ግን ምንም ማድረግ አለመቻላቸው መሸነፋቸውን ያመለክታል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶክተር ዊልያም ሩቶ በዓለ ሲመት ኬንያ ገብተዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶክተር ዊልያም ሩቶ በዓለ ሲመት ኬንያ ገብተዋል። አብዛኛው ብሔር አብሯቸው የብሔራዊ ደህንነት አማካሪያቸው አምባሳደር ሬድዋን ሁሴን፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ለሩቶ በዓለ ሲመት ኬንያ ገብተዋል። ዶክተር አብይ አህመድ በተጨማሪ የሶማሌ ፕሬዝዳንት ሐሰን ሼክ ሙሐመድ፣ የኮንጎ ሪፐብሊክ ዲሞክራሲ ሳሱ፣ የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ፌክስ፣ የዛምቢያው ፕሬዝዳንት ኤምራስ ሚናርጋ፣ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ፣ የታንዛኒያው ፕሬዝዳንት ሳሊማ ሱሉሁ እና ሌሎች የአፍሪካ ሀገራት መሪዎች ለዶክተር ዊልያም ሩቶ በዓለ ሲመት ናይሮቢ ተገኝተዋል። ከዛ በመቀጠልም ወደ ቀጣይ መረጃ ስናመራ በኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች ድብደባና እስር እንግልት እየደረሰባቸው እንደሆነ ከቦታው የሚወጣው መረጃ ያመለክታል። በጦርነቱ ምክንያት ተፈናቅለው በደቡብ ወሎ ዞን ኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች በጸጥታ ኃይል ድብደባና ማሸማቀቅ እስር እየተፈጸመባቸው መሆኑን ገልጸዋል። ኮምቦልቻ ከተማ የሚገኙ የራያ ተፈናቃዮች ዜጋ አይደለንም ወይ? የወሎ መልካም ስምን ለማጠልሸት እስከሚመስል ድረስ ኢሰብአዊ ድርጊት እየተፈጸመብን ነው ሲሉም የድብደባ ሰለባ የሆኑት ተፈናቃዮች ገልጸዋል። ኮምቦልቻ ከተማ ሰላምና ደህንነት ጸጥታ ቢሮ ኃላፊ አቶ ሙህዬ ይማም ጋር በጉዳዩ ዙሪያ ለመወያየት ያደረግነውም ጥረት አልተሳካም ሲል መረጃውን ያወጣው ገልጸዋል። ከዛ በመቀጠልም ወደ ቀጣይ መረጃ ስናመራ በደሴ ከተማ የሰዓት ማሻሻያ ተደርገዋል። የደሴ ከተማ አስተዳደር የጸጥታ ምክር ቤቱ መስከረም 3 ቀን 2015 ባደረገው ስብሰባ የተለያዩ ውሳኔዎች ላይ ማስተካከያ አድርጓል። በዚህም ከነገ መስከረም 4 2015 ዓ.ም ጀምሮ ተግባራዊ የሚሆኑ መጠነኛ የሰዓት ማሻሻያ የሚከተሉት ናቸው። ሆቴሎች፣ መጠጥ ቤቶች እንዲሁም የንግድ ቤቶች አገልግሎት እስከ ምሽቱ 2 ሰዓት ከ30 ደቂቃ ድረስ መስጠት ይችላሉ። እንደ አስፈላጊነቱ ለጸጥታ ስጋት የሆነ እንቅስቃሴዎችን ካስተዋሉ ወዲያውኑ ለጸጥታ አካላት መደወል ጥሪ ማድረግ አለባቸው። 2፣ በከተማዋ ውስጥ ስምሪት ያላቸው ተሽከርካሪዎች ብቻ የሚከተሉትን ሰዓት ያከብራሉ። ባጃጅ እስከ ምሽቱ 2 ሰዓት ያሽከረክራሉ። ታክሲዎችና ሌሎች ተሽከርካሪዎች እስከ ምሽቱ 3 ሰዓት ድረስ አገልግሎት መስጠትም እንደሚችሉ ተወስኗል። ሌሎች ከዚህ በፊት የተወሰኑ ገደቦች እንደነበሩም ይቀጥላሉም ብለዋል። እነዚህን ተላልፎ የተገኘ አካል ላይ ጸጥታ ኃይሉ ተቆጣጥሮ እርምጃ እንደሚወስድበትም ማስጠንቀቂያ ተሰጥቷል ሲል የከተማ ኮሚኒኬሽኑ አያይዞ ገልጿል። ወደ መጨረሻው መረጃችን ስናመራ ተመራጩ ፕሬዝዳንት ዊልያም ሩቶ አምስተኛው የኬንያ ፕሬዝዳንት በመሆን በዛሬው ዕለት ቃለ መሐላ ፈጽመዋል። አዲሱ የኬንያ ፕሬዝዳንት ዊልያም ሳሞሪ ሩቶ በዓለ ሲመት በዛሬው ዕለት የበርካታ ሀገራት መሪዎችና ኬንያውያን በተገኙበት ናይሮቢ ተካሂደዋል። ቃለ መሐላውን ተከትሎ በተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና በተጨማሪው በተመራጩ ፕሬዝዳንት ዊልያም ሩቶ መካከል የስልጣን ርክክብ ተካሂዷል። ዛሬ ቃለ መሐላ የፈጸሙት ሩቶ ላለፉት 10 ዓመታት የኡሁሩ ኬንያታ ምክትል ሆነውም ሲያስተዳድሩም ቆይተዋል። እናም በአሁኑ የስልጣን ዘመናቸው ብዙ ምክር እርዳታ ያለባት ሀገር ኬንያ ከተዘፈቀችበት ዕዳ ውስጥ እንዴት እንደምትወጣ መላ ይፈልጋሉ ተብሎም ይጠበቃል። በበዓለ ሲመታቸው ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሙሐመድ ጨምሮ የበርካታ ሀገራት መሪዎች፣ ዲፕሎማቶች በተገኙበትም ተካሂደዋል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኙ ሰላም አለይኩም ወረህመቱላሂ ወበረካቱ።